በሩዋንዳ የሚደገፉት ኤም 23 አማጽያን በኮንጎ ዲሞክራሲያዊ ሪፐብሊክ ሁለተኛዋን ግዙፍ ከተማ ቡካቩ ተቆጣጥረዋል። በአካባቢው ያለው ታጣቂ ቡድን ፈጣን የጦር እንቅስቃሴ እያደረገ ነው ሲል የደቡብ ኪቩ ግዛት አስተዳደር ዣን ዣክ ፑሪሱ ተናግረዋል። የኮንጎ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር በበኩላቸው የሩዋንዳ ወታደሮች ሀገሪቱን ለቀው እንዲወጡ በማሳሰብ ወታደሮችን ተጠያቂ አድርገዋል። ሩዋንዳ ጦሯን ኤም 23 አማጽያንን ይደግፋሉ መባሉን የምታስተባብል ሲሆን፣ የተባበሩት መንግስታት ድርጅት ደግሞ 4000 የሩዋንዳ ወታደሮች በምስራቅ ኮንጎ ይገኛሉ ሲል ይሞግታል። ወዲህም የኤም 23 ታጣቂዎች ቡካቩን በመያዛቸው የኮንጎ ወታደሮች አካባቢውን ለቀው ለመውጣት ተገደዋል። ይህና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። ታጣቂ ቡድኑ በአውሮፓውያኑ ጃንዋሪ ወር መገባደጃ ላይ በግዛቷ ትልቋን ከተማ ጎማን ከተቆጣጠረ በኋላ አሁን ደግሞ የቡካቩ ከተማ በኤም 23 ቁጥጥር ስር መግባት በጣም አስፈላጊ የሆነውን የግዛት መስፋፋት የሚያሳይ መሆኑን ነው የተነገረው። ይህም አማጺ ቡድኑ ብረት ካነሳበት ከ2022 ወዲህ የቡድኑ ትልቅ ስኬት ሆኗል። የኮንጎ መንግስት አማጽያኑ ቡካቩ መግባታቸውን ያረጋገጡ ሲሆን የሩዋንዳ ወታደሮችም አብረዋቸው ይገኛሉ ብሏል። ሩዋንዳን ተጠያቂ ያደረገው የሀገሪቱ መንግስት በኮንጎ ምድር ላይ ወረራ በማድረግ ለመዝረፍና ወንጀሎችን እንዲሁም ከባድ የሰብአዊ መብት ጥሰቶችን ለመፈጸም እቅዷን በግትርነት እየተከተለች ትገኛለች ሲል ወቅሷል። እኛ ነጻ ሀገር ነን፣ እናም የግዛት አንድነታችንን መጠበቅ አለብን ያሉት የዴሞክራሲያዊ ሪፐብሊክ ኮንጎ ጠቅላይ ሚኒስትር ሲሚዋን የሩዋንዳ ወታደሮች ሀገሪቱን ለቀው መውጣት እንዳለባቸው አሳስበዋል። ሩዋንዳ ጦሯ ኤም 23 አማጽያንን ይደግፋል መባሉን የምታስተባብል ሲሆን፣ የተባበሩት መንግስታት ድርጅት ግን የሩዋንዳ ወታደሮች በምስራቅ ኮንጎ ይገኛሉ ሲል ቡድኑን እንደምትደግፍ ጠቁሟል። ከሩዋንዳ የዘር ማጥፋት ጋር ግንኙነት አለው የምትለው የሩዋንዳ ነጻ አውጪ ዲሞክራሲያዊ ኃይልን ዲሞክራሲያዊት ኮንጎ ሪፐብሊክ ትደግፋለች በሚልም ትከሳለች። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ግጭቱ ወደ ቀጠናዊ ጦርነት ከመቀየሩ በፊት ድርድር እንዲጀመር አሳስበዋል። ከኤም 23 ጋር አልደራደርም ያሉት ፕሬዝዳንት ሺሴኬዲ በአፍሪካ ህብረት የመሪዎች ጉባኤ ላይ ሳይካፈሉ ቀርተዋል። ዲሞክራሲያዊት ሪፐብሊክ ኮንጎ በማዕድን የበለጸገውን የምስራቅ ክፍል ከሩዋንዳ የዘር ማጥፋት እልቂት ከ1994 ጀምሮ ከ30 ዓመታት በላይ በግጭት ሲታመስ ቆይቷል። ብዙ የታጠቁ ቡድኖች በዚህ ሰፊ ሀገር ውስጥ ያለውን እምቅ ሀብት ለመቆጣጠርና ስልጣን ለመያዝ ከማዕከላዊ ባለስልጣናት ጋር ተዋግተዋል። በዚህም በተፈጠረው አለመግባባት በጎረቤት ሀገሮች ከፍተኛ ጉዳት አስከትሏል። በተለይም በ1990ዎቹ ውስጥ በተፈጠሩ ግጭቶች በሚሊዮን የሚቆጠሩ ሰዎች ለሞት ተዳርገዋል። ከኤም 23 አማጺ ቡድን የተውጣጡ ተዋጊዎች በፈጣን ግስጋሴ በርካታ ቁልፍ ከተሞችን በቁጥጥር ስር የዋሉ ሲሆን፣ በመጀመሪያው ከፍተኛ ውጊያ በጥር መጨረሻ ላይ ከ1 ሚሊዮን በላይ ሰዎች መኖሪያ የሆነችውን በሰሜን ኪቩ ግዛት ውስጥ ወሳኝ የንግድና የትራንስፖርት ማዕከል የሆነችውን ጎማን መቆጣጠራቸው ይታወሳል። አማጽያኑ ጎማን በተቆጣጠሩ ወቅት የተባበሩት መንግስታት የረድኤት ኤጀንሲዎች የምግብና የውሃ እጥረት፣ ሆስፒታሎች በተጎጂዎች መጨናነቅና በመንገድ ላይ የወዳደቁ አስከሬኖች ከፍተኛ የሆነ ሰብአዊ ቀውስ የሚፈጥሩ ናቸው በሚልም አስጠንቅቀዋል። አሁን ደግሞ ኤም 23 በክልሉ ውስጥ ቁልፍ ከተማ የሆነችውን የደቡብ ኪቩ ግዛት ዋና ከተማ ቡካቩን በቁጥጥር ስር አውሏል። በቱሲ ጎሳዎች የሚመሩት የኤም 23 አማጽያን ቡድን ከዚህ ቀደም በዋና ከተማይቱ ኪንሻሻ ላይ የሚያደርጉትን ጥቃት ለመቀጠልም ዝተዋል። ጦርነቱን ለማስቆም ከዚህ ቀደም የተደረጉ በርካታ ስምምነቶች መጽናትም አልቻሉም። ይህ በዓለም አቀፍ ደረጃ የጦር ወንጀሎችና የሰብአዊ መብት ጥሰቶች ውንጀላዎች የሚቀርቡበት አማጺ ቡድን በፍጥነት ማንሰራራት ችሏል። ሩዋንዳ ኤም 23 እንደማትደግፍ ደጋግማ ብታስተባብልም ከአውሮፓውያኑ 2012 ጀምሮ የተባበሩት መንግስታት ድርጅት የጦር መሳሪያ፣ የሎጂስቲክስ ድጋፉን ጨምሮ አማጽያኑን ትደግፋለች ሲልም ወቅሷል። የዲሞክራሲያዊት ኮንጎ ሪፐብሊክ መንግስት እንዲሁም አሜሪካና ፈረንሳይ ሩዋንዳ ቡድኑን እንደምትደግፍ ያምናሉ። ይሁን እንጂ የሩዋንዳ መንግስት ቃል አቀባይ ዮላንዶ ማኮሎ ግጭቱ ወደ ግዛቷ እንዳይሸጋገር የአገሪቱ ወታደሮች በድንበሯ ላይ ከመሰማራታቸው ውጪ ድጋፍ ስለማድረጓ አስተባብለዋል። እንዲያውም ሩዋንዳ እየተደበደበች ነው በሚል የኮንጎ ባለስልጣናትን ተጠያቂ የምታደርግ ሲሆን ከኤም 23 ጋር ለመነጋገር ፈቃደኛ አይደለሁም ስትልም አስታውቃለች። በአንጎላ አሸማጋይነት የሩዋንዳና ዲሞክራቲክ ኮንጎ ሪፐብሊክ ያሳተፈ የሰላም ሂደት ባለፈው ዓመት የተኩስ አቁም ስምምነት ቢደረግም ብዙም ሳይቆይ ፈርሶ ጦርነቱ ቀጥሏል። የአሁኑ ጦርነት መነሻ ወደ 800 ሺህ የሚጠጉ ሰዎች ባለቁበት በ1994 በሩዋንዳ ከተፈጸመው የዘር ማጥፋት ጋር የተያያዘ ነው እየተባለም ይገኛል። አብዛኛው ከቱሲ ማህበረሰብ ያለቁ ሲሆን ሀገሪቱን እየናጠ የሚገኘው የኤም 23 ቡድን የሚመራው በቱሲዎች መሆኑ እንደ ማስረጃ ተደርጎም ይወሰዳል። በሌላ በኩል ደግሞ ከ30 ዓመታት ግጭት በኋላም ቢሆን የሁቱ ቡድኖች አካል የሆነው የሩዋንዳ ነጻ አውጪ ዲሞክራሲያዊ ኃይል በሩዋንዳ የዘር ማጥፋት ወንጀል የተሳተፉትን ጨምሮ አሁንም በምስራቅ ዲሞክራቲክ ኮንጎ እየተንቀሳቀሰ ነው። ይህም ሩዋንዳን አደጋ ላይ ይጥላል በሚል ትችት ይቀርብበታል። የዲሞክራሲያዊት ኮንጎ ሪፐብሊክና የተባበሩት መንግስታት ድርጅት ሩዋንዳን እንደ ወርቅና ኮባልት ያሉ የኮንጎ ማዕድናት በመዝረፍ ይወነጅላሉ። ከቅርብ ዓመታት ወዲህ ኤም 23 ብዙ አትራፊ የሆኑ የማዕድን ቦታዎችን በቁጥጥር ስር አውሏል። በዚህም 120 ቶን የሚጠጋ ኮባልት ማዕድን የኤም 23 ቡድን በየወሩ ወደ ሩዋንዳ ይልካል ነው የተባለው። ከቅርብ ዓመታት ወዲህ ሩዋንዳ ወደ ውጭ የምትልካቸው ማዕድናት ከፍተኛ ጭማሪ ያሳዩ ሲሆን አብዛኛዎቹ ከዲሞክራቲክ ኮንጎ ሪፐብሊክ የሄዱ ናቸው ተብሎም ይታመናል። ሩዋንዳ የዲሞክራቲክ ሪፐብሊክ ኮንጎን ማዕድናት በመበዝበዝ የሚቀርብባትን ውንጀላ በተደጋጋሚ ውድቅ በማድረግም አስተባብላለች። በሌላ በኩል በኤክስ ገጻቸው ላይ አነጋጋሪ የወረራ ዛቻ መልእክቶችን በማስፈር የሚታወቁት የኡጋንዳው ጀኔራል በዲሞክራሲያዊት ኮንጎ ሪፐብሊክ ላይ ጥቃት ለመክፈትም ዝተዋል። የፕሬዝዳንት ሙሴቬኒ ልጅ ጀኔራል ሙዚዙ ካይኔሩጋባ በምስራቃዊ ኮንጎ ቡኒያ ከተማ ሁሉም የታጠቁ ኃይሎች በ24 ሰዓታት ውስጥ ትጥቅ እንዲፈቱ ጭምር ተናግረዋል። በተለይም ጀነራሉ በምስራቃዊ ዲሞክራሲያዊት ኮንጎ ሪፐብሊክ ጥቃት ለመክፈት መዛታቸው ተሰምቷል። በምስራቃዊ ኮንጎ የሚኖሩ የባሂማ ጎሳ አባላት በታጠቁ አካላት እየተገደሉ ነው የሚሉት ጀነራሉ ቡኒያ በቅርቡ በኡጋንዳ ጦር ስር ትገባለች ሲሉም ነው የዛቱት። የአባታቸውን ስልጣን እንደሚረከቡ የሚጠበቁት ጀነራል ሙዚዙ ካይኔሩጋባ ያስተላለፉት ማስጠንቀቂያ ሩዋንዳ ትደግፋቸዋለች የሚባሉት የኤም 23 አማጽያን መካከል የተቀሰቀሰው ግጭት ቀጠናዊ መልክ እንዲይዝ ሊያደርገው ይችላል የሚል ስጋትም ፈጥሯል እየተባለ ነው። የኡጋንዳው ጀነራል ሙዚዙ ካይኔሩጋባ ለኤም 23 ደጋግሞ ድጋፉን ገልጿል። ጀነራሉ በ2022 አማጽያኑ ቱትሲዎችን በኮንጎ የሚዋጉ ወንድሞቻችን ናቸው ብለዋቸው የነበር መሆኑም ይታወሳል። ምንም እንኳን ጀነራሉ የተለያዩ ሀገራትን እወራለሁ የሚሉ በመሆናቸው ትኩረት ለማግኘት ነው የሚሉ ቢኖሩም የኮንጎው የወረራ ዛቻ ግን የዋዛ አይደለም እየተባለም ነው። የጀነራሉ ማስጠንቀቂያ መልእክትም ኡጋንዳ በኮንጎ ኢቱሪ ግዛት ኢኮኖሚያዊና ጂኦፖለቲካዊ ፍላጎት እንዳላት ለመግለጽ ያለመ ነው እየተባለም ይገኛል። ዲሞክራሲያዊት ኮንጎ ሪፐብሊክ የተባበሩት መንግስታት የሰላም አስከባሪ ተልዕኮ ከ1999 ጀምሮ ሲሰራም ቆይቷል። የአሁኑ ኃይል ከ10 ሺህ በላይ ወታደሮች ያቀፈ ስለመሆኑ እየተነገረም ነው። በተለይም የ16 ሀገራት ቀጠናዊ ስብሰባ የሆነው የደቡብ አፍሪካ የልማት ማህበረሰብ ወታደራዊ ኃይል ወደ ምስራቅ ዲሞክራሲያዊት ኮንጎ ቢያሰማራም አማጽያኑን ማስቆም አልቻለም። በቅርቡም ደቡብ አፍሪካ 14 ወታደሮቿ መሞታቸውን አስታውቃለች። ወታደሮቹ የተገደሉት ዲሞክራሲያዊት ኮንጎ ሪፐብሊክ ጦርና በኤም 23 አማጽያን መካከል በተነሳ ግጭት ሲሆን አስከሬናቸውም ወደ ደቡብ አፍሪካ ተመልሷል። ፕሬዝዳንት ሲሪል ራማፎሳ በቀብር ስነ ስርዓቱ ላይ ባደረጉት ንግግር እኛ ደቡብ አፍሪካውያን እንደ ብሔራዊ ጀግኖቻችን እንቆጥራቸዋለን ብለዋል። ፕሬዝዳንት ራማፎሳ የወታደሮቹ ተልዕኮ ለዲሞክራሲያዊት ኮንጎ ሪፐብሊክ አስፈላጊ መሆኑንም አመላክተዋል። በግጭቱ የማላዊ እና ታንዛኒያ ወታደሮችን መገደላቸውን የተባበሩት መንግስታት ድርጅት አስታውቋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በበኩላቸው የሩዋንዳ ከዲሞክራሲያዊት ኮንጎ ሪፐብሊክ እያደረገች ያለችው የጣልቃ ገብነት ድርጊት እንደ ጦርነት አዋጅ ይቆጠራልን ብለዋል። የሩዋንዳው ፕሬዝዳንት ፖል ካጋሜ ከደቡብ አፍሪካው ፕሬዝዳንት ለቀረበባቸው ክስ በሰጡት ምላሽ ደቡብ አፍሪካ የአዋጊ ኃይል አካል ነች ሲሉም ከሰዋል። በዚህ መልኩ እልባት ያላገኘው የዲሞክራቲክ ሪፐብሊክ ኮንጎ ጉዳይ በሀገሪቱ ጦርና በኤም 23 አማጽያን ቡድን መካከል በሚደረግ ውጊያ መናጧ የቀጠለ ሲሆን አማጽያኑ ግዙፍ ከተሞችን መቆጣጠራቸውን ሲቀጥሉ የዜጎች ሞትና መፈናቀልም ተበራክቷል። በቀጣይስ ምን ሊሆን ይችላል የሚለው ለሀገራቱም ለቀጠናውም አስጊ ሆኗል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲን፣ ሲኤንኤንን እና አልጀዚራን በዋቢነት ተጠቅመናል።